ሰላም ሰላም፣ ውድና የተከበራችሁ የወርቄ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ ሁሉ ሰላም ከኔ ጋር ሁሉ ሰላም። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ፈጣሪ ይጠብቃችሁ። እንኳን ደህና መጣችሁ እያለሁኝ ስለመጣችሁ ደስ ብሎኛል። ስለምታበረታቱኝ በጣም አመሰግናለሁኝ። አሁንም ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ያበረታቱኝ። ሀሳብ አስተያየታችሁን እቀበላለሁ። የእናንተ ሀሳብ አስተያየት ነውና ወደፊት ጠንክሬ እንድሰራ ብርታት የሚሆነኝ ሀሳብ አስተያየት አድርጉልኝ፣ comment አስቀምጡልኝ። በተረፈ ያው ዛሬ እንትን ማለት የምቃወምበት ርዕስ የለኝም። ውሎዬን ነው ዛሬ ስለ ውሏችን ነው እንትን የምንለው የምንሰራው ቪዲዮ። አርዕስተ ዜናው እንደተጠበቀ ነው፣ አይቀርም። ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራችና ዋና አስተዳዳሪ ወርቄ ነኝ። እንደምን ዋላችሁ? አርዕስተ ዜና ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። እንዴት ዋላችሁ? የውሏችሁ ነገር አሳሳቢ ነው። ምክንያቱም የቅመሞች የውሎ ነገር ያሳስበናል ሁሌ። ቅመሞች ለምንድን ነው ለራሳችን ውዶች አንዴ ዝም ትሉ ለምንድን ነው ለራሳችን ቅመም እንሁን የምትዩ? ለሰው ቅመም መሆንም ጥሩ ነው በሚል ሀሳብ ዙሪያ ተቃውሞ መጥቶብኛል። ቢሆንም አሁንም ቅመሞች ለራሳችን ቅመም እንሆን ከማለት ወደ ኋላ አልልም። እኔ 75% ለራሳችን ቅመም እንሆን፣ 25% በቂ ነው ለሌላ ቅመምነት ለራሳችን። ያው ለሰውም የሰውን ሕይወት አጣፋጭ መሆን እንዳለ ሆኖ ግን ለራሳችንም እያሰብን ውዶቼ፣ ማናለን ለእኛስ ማናለን? ለራሳችን እናስብ እላለሁኝ። በተረፈ ወደ ውሏችን እንሄዳለን። ስለምትከታተሉኝ አመሰግናለሁ ውዶቼ፣ ክበሩልኝ። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። ተከታተሉ። ግንባሬ በዚሁ ከቀጠለ እንግዲህ ወደ ሱዳን ሊደርስ ነው። ፏፈሽ ብዬ ምናምን ከቤት እየወጣሁኝ ነው። እንደምታዩት ጉዞ ላይ ነኝ። መዳም ተሳፍራለች። ስለዚህ እኔም በታክሲ እየተሳፈርኩ ነው። እሷ በአውሮፕላን፣ እኔ በታክሲ። ልዩነታችን እዚህ ጋ ነው። እና ውሏችን ይሄን ይመስላል። ጉዟችን በዚህ ተጀምሯል። ሰፈራችን ይሄን ይመስላል። አያምርም? ሰፈራችን እስኪ ተመልከቱ።
مستر بيطلع دون ساعة واحدة ساعة. انت شغلت لي؟ طيب شكرا.
ትዝ አለኝ ቅመሞች ለራሳችን ቅመም እንሁን የሚለው መሪ ሀሳባችንን እያሰባችሁበት፣ ይህ መሪ ቃል የኛ ፓርቲ መሪ ቃል ነው። ፓርቲ ያልተቀላቀላችሁ ፓርቲ ተቀላቀሉ። ቅመምነት ለራሳችን ተደጋግፈን ተያይዘን ማደግ አለብን። ከዚያ አስቤዛችንን ልንገባ ሱፐር ማርኬት ገባን። ዞር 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 እንላለን። እዚህ ጋር ቺፕስ ላዚ ያስፈልገናል።
እንገዛለን የሆነ ሴዛ እንገዛለን።
ስኳር ገዛን። ከዚያስ ቤቱ ይህንን የሚመስለው ምንም አይነት ሰው የለም። እንግዲህ ተቆጣጥሬዋለሁ። በእኔ ቁጥጥር ስር ውሏል። እዚህ ጋ የሆነ ነገር አየው። ዞባ ሳልሳ ያስፈልገናል።
ዘይት እንገዛለን።
ዘይት ላዝም በህይወታችን ውስጥ ዘይት አስፈላጊ ነገር ነው ከምንም በላይ። ሻምፖም ጠቃሚ ነገር ነው ለጸጉራችን። ጸጉራችን እንዲያድግ አስተማማኝ የሆነ ሻምፖ መጠቀም አለብን። የሻምፖ ማስታወቂያ እየሰራው ደግሞ እንዳይመስላችሁ ለሙከራ ነው የገዛሁት። ጸጉሬ እየሸረከደ እየሸረከደ አሸ
እንገዛለን እንገዛለን።
እዚህ ጋር ደግሞ ምኑ ላይ ደረስኩኝ? የኔ ጠንበለላ ሲንጠንበላለን
ጠንበለል ጠንበለል እያለ መንዲል እንገዛለን።
ሶፍት ያስፈልገናል። ሶፍት እንገዛለን።
ገዛው ዱቄት ወይ ዱቄት ዱቄት ለዱቄት። ቆይ ለዚህ ሰውዬ
እዚህ ጋር ደግሞ አሲር ለእኔ፣ ውሃ ለሹፌሩ ይበቃዋል። ምክንያቱም ቁጠባ ያስፈልጋል። መቆጠብ አለብን። ከዚያስ
በዚሁ ከቀጠልን ዱቄት ፍለጋ።
በዚህ ሙቀት እንደዚህ ተሸክመን ተጠቅልለን ነው የምንሄደው። እዚህ ጋ የሆነ ነገር እንፈልጋለን። ይሄ ደግሞ እዚህ ጋ ስጠይቀው አላውቅም አላለም።
ዱቄት
ዱቄት የት ነው የሚገኘው እያልኩት አላውቅም፣ ምንድን ነው የምትይኝ አልገባኝም። ከዚያ ፍለጋ ቀጠለ። ምክንያቱም ቤት ውስጥ ብቀመጥ ቢያንስ ቂጣ ጋግሬ እበላለሁ፣ እንጀራ ጋግሬ እበላለሁ። ሴትነቴ ይፈተናል። አሁን ኦ እዚህ ጋር ምስር አገኘሁ። ምስራችንን ትኩረት ዋጋውን ነው ያየሁት። መጀመሪያ ስንት ነው የምንገዛውን ነገር መጀመሪያ ዋጋው ማየት አለብን።
አንድ ዱቄት 15 ብር።
እዚህ ጋር ደግሞ 15 ብር አንድ ዱቄት። እንዴ ምን ሆኖ ነው እንደዚህ የሆነው ብዬ ከዛ ይሄኛውን አነስ ያለውን ፈልጌ አነሳው።
ሌላ ስኳር፣ ዘይት ገዝተናል። ምን ቀረን?
ከዛላችሁ እንደዚህ ብቻዬን ዞር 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 አልኩት። ቤቱን አዳረስኩት።
እዛ ሄደን ደግሞ Fruit
እዚህ ጋር ደግሞ ፍራፍሬ ያስፈልጋልና ህይወታችን ውስጥ መግዛት አለብን። ቲማቲም አስፈላጊ ነገር ነው። ቲማቲም እንገዛለን።
ቲማቲም እንገዛለን። ይሄ ጤነኛ አይደለም። ጤነኛ አይደለም። ካሜራ እጥበት አለብን ትላላችሁ። ይበቃናል። ይሄን ጨርሰን አያቸው
ብዙዬ
ጥሬ ነው። ኦኬ።
ግን ቤት ይበስላል፣ እየገባም ይበስላል።
ሌላስ?
ገዝተናል።
ጥቅል ጎመን።
ከዛ ጥቅል ጎመን በቆሎ አያችሁት?
ስኳር ድንች።
ስኳር ድንች ይሄ ሲያምር ማለት ነው። ከዛ አሁን ጨርሰናል።
ሌላስ? ሌላስ?
ጨርሰናል። ወደ ሂሳብ። ለካ አልጨረስንም። ዳቦ ምናምን፣ ዝንጅብል፣ ቂጣ፣ ጣፋጭ ነገር ያስፈልገናል፣ መግዛት አለብን።
ቂጣ።
ጣፋጭ ነገር የቡና ቁርስ ያስፈልገናል። እዚህ ጋ የሆነ ነገር አነሳውኝ። ከዚህ እዚህ ጋ የሆነ ሸበላ ነበረ፣ ግን ዞር ብሎ check አደረገች። አቮካዶ ሂሳብ ላይ ደርሰናል። ሂሳባችን ስንት እንደሚመጣ እንጠብቃለን። ወጣን። ከዛስ ወጣን። እዚህ ጋ እንግዲህ መኪናችን ውስጥ እቃችንን እናደርጋለን። ጉዞ ወደ ቤት። በመስታወት ውስጥ እታያለሁ እንዳታሙ። እናንተ ጥቃቅኖች ነው ያልኳችሁ እዚህ ጋር እናንተ ጥቃቅንና አነስተኛ። እዚች ጋር ጀለሴ የሰራቻት ምግብ ነበረ፣ ሽሮ ነገር። እሷን ቀመስ ቀመስ አደረኩኝ ቤት ገብቼ። ከዚያስ ቡና ፈላችልኝ። ቡናዬን ግምሽር አድርጌ ጠጣሁኝ። የሚቦጨቅ ቦጨቅ ቦጨቅ አደረግን። ክራመቱ እንዴት እንደነበር፣ ምን ተፈጠረ ምናምን የጀለስ እግር ገብቷል ካሜራ ላይ መግባት አልነበረበትም።
ቡናችንን ጠጣን፣ ፈንዲሻችንን በላን፣ አፈካን።